መድረክ ክለቦቻቸውን ለስኬት ያበቁ አፍሪካውያን ተጫዋቾች። ሰላም ተመልካቾቻችን፣ ባለፉት ሳምንታት አፍሪካውያን ተጫዋቾች በአውሮፓ መድረክ ውድድሮች ላይ መንገሳቸው በስፋት ሲነገር ሰንብቷል። እነዚህ ተጫዋቾች ማን ናቸው የሚለውን ይስሐቅ ቀለመወርቅ በየዛ ስፖርተኞች ግለ ታሪክ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ናይጄሪያዊው አዴሞላ ሉክማን። ይህ ተጫዋች በአውሮፓ መድረክ የፍጻሜ ውድድር ላይ ሶስት ጎሎችን በማስቆጠር ሃትሪክ የሰራ የመጀመሪያ አፍሪካዊ ተጫዋች ሆኗል። ያስቆጠራቸው ጎሎችም አትላንታ በኤሮፓ ሊግ ፍጻሜ ባየር ሌቨርኩዘንን በማሸነፍ ዋንጫውን እንዲያነሳ ረድቶታል። በኤሮፓ ሊግ ፍጻሜ ያስቆጠራቸው ሶስት ጎሎች 61 ዓመታት ያለ ዋንጫ የተጓዘውን አትላንታን ወደ ድል የመለሱ ናቸው። በኤሮፓ ሊግ ፍጻሜ ጨዋታ ደግሞ ሃትሪክ የሰራ ብቸኛ ተጫዋች ነው። በአውሮፓ መድረክ በሚዘጋጁ የክለብ ውድድሮች ፍጻሜ ደግሞ ሃትሪክ የሰራ አምስተኛው ተጫዋች ሆኗል። በዚህም የሪያል ማድሪዶቹን ፍራንክ ፑሽካሽና አልፍሬዶ ዴስቲቫኖ፣ የኤሲ ሚላኑ ፒየሪኖ ፕራቲና የቦሩሲያ ሞንቼግላድባሁ የፕ ሄንክስን ታሪክ ለመጋራት ችሏል። ሁሉም ግን በአውሮፓ የፍጻሜ መድረክ ሃትሪክ የሰሩት እንደ አውሮፓውያን አቆጣጠር በ1960ዎቹና በ1970ዎቹ ውስጥ ባሉት ጊዜያት ነው። ሞሮካዊው አዮብ ኤልካቢ። ይህ ተጫዋች የግሪኩን ክለብ ኦሊምፒያኮስ ለኮንፈረንስ ሊግ ዋንጫ አሸናፊነት አብቅቷል። ኦሊምፒያኮስ የጣሊያኑን ክለብ ፊዮረንቲናን 1-0 በሆነ ውጤት በማሸነፍ የኮንፈረንስ ሊግ ዋንጫ ባለድል ሲሆን ብቸኛ የማሸነፊያ ጎል አስቆጥሯል። ኦሊምፒያኮስ 47 ጊዜ የግሪክን ሊግ ክብር በመቀዳጀት ክብረ ወሰኑን ቢይዝም በአውሮፓ መድረክ ምንም ዋንጫ ሳያገኝ ቆይቷል። ሆኖም ምስጋና ለሞሮካዊው አዮብ ኤልካቢ ይግባና በአውሮፓ ኮንፈረንስ ሊግ በፍጻሜ ጨዋታ የጣሊያኑ ፊዮረንቲና ላይ ያስቆጠራት የ116ኛ ደቂቃ ጎል ኦሊምፒያኮስ በአውሮፓ መድረክ የሚናፍቀውን ዋንጫ እንዲያነሳ አድርጎታል። ኦሊምፒያኮስ ወደ ፍጻሜ ባደረገው ጉዞም ትልቅ ሚና ነበረው። በዘንድሮ ውድድር 11 ጎሎችን በማስቆጠር የኮንፈረንስ ሊጉ ኮከብ ግብ አስቆጣሪ ነው። ከጎሎቹ አብዛኞቹን ያስቆጠረው ደግሞ በግማሽ ፍጻሜው አስቶን ቪላን ሲያሸንፉ ነው። ከሜዳቸው ውጪ 4-2 ባሸነፉት የመጀመሪያው ዙር ጨዋታ አዮብ ኤልካቢ ሃትሪክ ሰርቷል። ግሪክ ላይ በተደረገው የመልስ ጨዋታ ደግሞ ሁለት ግቦችን አስቆጥሮ ኦሊምፒያኮስ በአጠቃላይ ውጤት 6-2 እንዲያሸንፍ ረድቶታል። ኮትዲቫራዊው ሰባስቲያን ሃለር። ይህ ተጫዋች ቦሩሲያ ዶርትሞንድ የሻምፒዮንስ ሊግ የፍጻሜ ተፋላሚ እንዲሆን የራሱን አስተዋጽኦ አድርጓል። የ29 ዓመቱ አጥቂ ካንሰርን ድል በመንሳት በአፍሪካ ዋንጫ ላይ ተሳትፎ ማድረጉም የሚታወስ ነው። በአፍሪካ ዋንጫ ፍጻሜ ጨዋታም ለኮት ዲቯር የማሸነፊያዋን ግብ አስቆጥሮ ባለድል ለመሆን በቅቷል። ከዶርትሞንድ ጋር የሻምፒየንስ ሊግ ዋንጫን አንስቶ ቢሆን ደግሞ አፍሪካ ዋንጫና አውሮፓ ሻምፒየንስ ሊግን በተመሳሳይ ዓመት ማሳካት የቻለ ሶስተኛው ተጫዋች መሆን ይችል ነበር። እንደ አውሮፓውያን አቆጣጠር በ2000 በተከናወነው የአፍሪካ ዋንጫ ካሜሮን አሸናፊ ስትሆን ሳሙኤል ኤቶና ጀርሚ የቡድኑ አባላት ነበሩ። ሁለቱም ተጫዋቾች ከሪያል ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ ዋንጫን ከፍ አድርገዋል። ጀርሚ በቡድኑ ቆይቶ ከማድሪድ ጋር በ2002 የአውሮፓ ሻምፒዮንስ ሊግ ዋንጫን በድጋሚ አንስቷል። ሰባስቲያን ሃለርም በዌምብሌው የፍጻሜ ጨዋታ ቡድኑ ሪያል ማድሪድን አሸንፎ ዋንጫ አንስቶ ቢሆን ኖሮ ይህን ታሪክ ይጋራ ነበር። ሆኖም ግን ከጉዳት ጋር እየታገለና ከተቀያሪ ወንበር እየተነሳ ቦሩሲያ ዶርትሞንድን ለአውሮፓ ሻምፒዮንስ ሊግ ፍጻሜ ማድረስ ችሏል። ተመልካቾቻችን፣ በአውሮፓ መድረክ ክለቦቻቸውን ለስኬት ያበቁ አፍሪካውያን ተጫዋቾች በሚል ከቢቢሲ ስፖርት ያገኘሁትን መረጃ ይስሐቅ ቀለመወርቅ አቀረብኩላችሁ። በሌላ የስፖርተኞች ግለ ታሪክ ዝግጅት እንገናኛለን። እስከዛው መልካም ቆይታ።